السلام عليكم ورحمة الله وبركاته። الحمد لله، إنا لله وإنا إليه راجعون። በአሁን ከጥቂት ደቂቃዎች በፊት እንግዲህ ሼክ ኢብራሂም ወደ አኺራ ሄደዋል። ለኡማው አላህ ስብሓነሁ ወተዓላ ሰብሩን እንዲሰጣችሁ እንማጸናለን። አላህ እሳቸውን የጀነት ያድርጋቸው። ምናልባት አቡ ሁሴን ከአጠገባቸው ስለነበረ ከጥቂት ደቂቃዎች በፊት አሁን ያለነው ሆስፒታል ነው ያለነው። ሼክ አቡ ሁሴን እስቲ።
بسم الله الرحمن الرحيم، إنا لله وإنا إليه راجعون። የምንለው ነገር የለም፣ ምክንያቱም የአላህ ነው፣ አላህ የጻፈው ነው እንጂ ጉዳይን ተጨርሶ እሁድ ጠዋት ለመውጣት ነበር የታሰበው ማለት ነው። ወዲያውም ተስማምተን ነበር ቪዲዮን ለማሳለፍ ለማስተላለፍ ማለት ነው። ላኪን ቅዳሜ ነው ማለት ነው። ትንሽ እንትን ታማቸው ማለት ነው እና 3 ቀን ይቆያሉ ብለው አቆያቸው ማለት ነው። ዛሬ ያልታሰበ ነገር ነው። በጣም አስደነገጠን። ግን የምንለው ነገር የለም። ሙእምን መጀመሪያ የሚለው ኢና ሊላሂ ወኢና ኢለይሂ ራጂዑን ነው። እኔ በቃ አሁን የምለው ነገር ምን ነው? ያለፈውን በሽታው እንትን ሲሆን እኔ የምፈልገው ከእናንተ ይህንን ወሲያ ነው። ይህንን ወሲያ የሼክ እብራሂም ነው። ባለው በዓለም ያለው ለሼክ እብራሂም የሚወድ ሆነ ዱዓ ብቻ ነው የሚያስፈልገው። ምክንያቱም እሱም ከሞት ሞቱን ከመጣ ሞት የሁሉ ነው። ሞት ከመጣ ዱዓ ማድረግ አለባችሁ እንጂ ሌላ ነገር የምፈልገው ነገር ስላሉ አሁን የሚፈልጉት ሼክ እብራሂም የሚወድ ዱዓ ማድረግ ብቻ ነው። ሌላ የሚደረግ ነበር የለም። ምክንያቱም አሁን ይህንን የአላህ ነው ማለት ነው። ኩሉ ነፍሲን ዛኢቀቱል ሞት ሊኩል ኡመቲን አጀል። አሁን የምንለው ነገር ምንም የለም። አሁን ከዐስር በኋላ ነው ያረፉ ማለት ነው። አሁን ሁሉ ዓለም ያለው ለሼክ እብራሂም የሚወድ ዱዓ አድርግላቸው ኢንሻአላህ። አሁን ወረቀት ጨርሰን ነገ ከዐስር በኋላ የስነ ስርዓት ቀብር ይጨርሳል ማለት ነው ኢንሻአላህ። ባረከላሁ ፊክ።
አላህ ስብሓነሁ ወተዓላ ጀነት ያድርጋቸው። እንግዲህ ተመልካቾቻችን ያው ዱዓ አድርጉላቸው አደራ ብለው የሚያስተላልፉት እሱን ነው። ምናልባት እንግዲህ አጋጣሚ ሆኖ ነው፣ ያው ቀደም ሲል አቡ ሁሴንም እንዳላችሁ እሁድ ዕለት ይወጣሉ ተብሎ ነበረ። እኛም ለዛ ይወጣሉ ብለን እሁድ ዕለት ፕሮግራም ይዘን በኋላ ላይ አይ ትንሽ ህመሙ ከበድ ብለዋል እና አሁን የሚወጡበት ጊዜ ላይ አይደሉም እና ሊታከሙ ይገባል፣ ከሆስፒታሉ ሊወጡ አይገባም በማለት ዶክተሮቹ ከለከሉ። ከዛ በኋላም ያው ዛሬ ነገ ይወጣሉ በሚል ነው ሀሳቡ ሁላ የነበረው። ነገር ግን የአላህ ስብሓነሁ ወተዓላ አጀል ከደረሰ እንግዲህ ወደ ኋላም ወደፊትም የለም። ላ የስተአኺሩነ ሰዓተን ወላ የስተቅዲሙን ነው እና አላህ ስብሓነሁ ወተዓላ ጊዜው ሲያበቃ ወደ ራሱ ወስዷቸዋል። አላህ ስብሓነሁ ወተዓላ በራሱ ቤት በጀነት እንዲያኖራቸው አላህን ለምኑላቸው፣ ዱዓ አድርጉላቸው። ምናልባት ደግሞ ሪያድና በአካባቢዋ የምትገኙት ነገ አስር ሰላት ላይ ጃሚዕ መሊክ ካሊድ በኡሙል ሐማም የሚገኘው መሊክ ካሊድ ትልቁ መስጂድ እዛ እንድትገኙና ሰላቱል ጀናዛም ሰግዳችሁ እንድትሸኙ በዚሁ አጋጣሚ ለማስተላለፍ ያክል ነው። ምናልባት ደግሞ የሰዓት ለውጥ ካለም በድጋሚ መልሰን ኢንሻአላህ የምንነግራችሁ ይሆናል። ለጊዜው ግን የተያዘው ነገ አስር ላይ እንደሚሰግድባቸው ከአስር በኋላ ቀብር ስነ ስርዓቱ እንደሚከናወን ነው። በአላህ ስብሐነሁ ወተዓላ ፍቃድ አላህ ስብሐነሁ ወተዓላ የጀነት ያድርጋቸው፣ አላህ ይርሐማቸው። በዱዓችሁ አትርሷቸው ኢንሻአላህ። ይህን ይመስላል ለጊዜው ልናስተላልፍላችሁ የፈለግነው። እንግዲህ እዚሁ ሆስፒታል ነበረ ለስንት ወደ 4 ወር ተቅሪበን 3 ወር ከ3 ወር በላይ ነው ተቅሪበን ከ3 ወር በላይ እዚሁ ሆስፒታል ነበረ ሲታከሙ የነበሩት። እንግዲህ ያው ያላቸው ተስፋና የነበረው ሁኔታ በጣም ሰፍ ሩቅ ነበረ። ነገር ግን አላህ ስብሓነሁ ወተዓላ አልፈቀደም። አላህ ስብሓነሁ ወተዓላ እንግዲህ ኸይር ጀዛቸውን ይክፈላቸው ለኡማው ላበረከቱት አስተዋጽኦ ላደረጉት ነገር አላህ እኛንም በትምህርታቸው ተጠቃሚ አድርገን ኢንሻአላህ። ምናልባት ሌሎች information ኖች ካሉ ወደ በኋላ ላይ ተመልሼ የምነግራችሁ ይሆናል። አላህ ስብሓነሁ ወተዓላ ጀነት አድርጋቸው።
የሚገርም ነገር ቢኖር እኮ እኔ ትዝ ያለኝን አሁን ማለት ነው ከወር በፊት ማለት ነው ከኦፕሬሽኑ በኋላ ምናልባትም አልወጣም ይሆናል አይወጣም፣ ምናልባት ሞት ሊመጣ ይችላል። ሞት ከመጣ ግን የምንለው በቀብርን ቆማችሁ ግማሽ ሰዓት ዱዓ አድርጉልኝ ብለው ነበር ማለት ነው። ይህንን ንግግር ዝም ብለው አልተናገሩትም ማለት ነው። መጨረሻው የአላህ ነው፣ ወቅቱ የአላህ ነው ማለት ነው። ጊዜው የአላህ ነው ማለት ነው። ሁሉም የአላህ ስለሆነ እኛ የምንለው ማለት ነው ሙእሚን ሁል ጊዜ ምን ማለት አለበት ማለት ነው? ኢና ሊላሂ ወኢና ኢለይሂ ራጂዑን። የሰሩትን ስራ ኢንሻአላህ ላይ ተቀበለው ማለት ነው። አሁንም እኛ የምንችለው ዱዓ ብቻ ነው። አሁን ማልቀስ ትርጉም ማልቀስ ምንም ለሼኽ እብራሂም አይጠቅምም ማለት ነው። የሚጠቅማቸው ብቻ ምን ነው? ዱዓ ብቻ ነው። ባረከላሁ ፊኩም።
ኢንሻአላህ እንግዲህ ወደ በኋላ አዲስ information የሚኖር ከሆነ ወደ እናንተ ተመልሼ የማደርሳችሁ ይሆናል። አላህ ሱብሓነሁ ወተዓላ የጀነት አድርጋቸው። ለጊዜው።